ህይወት ትግል ናት። አልጋ ባልጋ የሆነ፣ ምቹ የሆነ፣ ሁሉም ነገር የተስተካከለ ህይወት በዚች ምድር ላይ የለም። በአንድም ይሁን በሌላ ሁሉም ሰው የየራሱ ፈተና፣ የየራሱ ትግል አለው። ከትግል የጸዳ ህይወት አይኖርም። ቢኖር እንኳን እጅግ በጣም አሰልች ነው የሚሆነው። አንዳንድ ጊዜ በህይወታችን ውስጥ የሚመጡብን ፈተናዎች አሉ። እነዚህ ፈተናዎች ከጤና ጋር፣ ከአደጋ ጋር ሊሆኑ ይችላሉ። ሌሎች ሰዎች ደግሞ ከትዳር ጋር በተያያዘ ሊሆን ይችላል። የትዳር ሰላም ማጣት፣ ትዳር ውስጥ እየኖርን ልጅ በማጣትም ሊሆን ይችላል። በስራ ቦታ፣ በተለያዩ የህይወታችን አቅጣጫዎች መንገጫገጭ፣ መነቃነቅ፣ አለመርጋት፣ የተለያዩ የህይወት ፈተናዎች ያጋጥሙናል። እነዚህ ፈተናዎች ገና ወደኛ ሲመጡ የምናይበት አንግልና የምናይበት አቅጣጫ ቀጥሎ የሚኖረንን የህይወት ትግል ይወስኑታል። የተረገምን ስለሆንን፣ ከሰው የተለየን ስለሆንን፣ መከረኛ ስለሆንን አድርገን ካየነው ፈተናውን ለማለፍ እንቸገራለን። በሌላ በኩል ደግሞ የገጠመኝ ነገር ፈተና ነው፣ እቋቋመዋለሁ፣ አልፈዋለሁ የምንል ከሆነ ይሄንን ፈተና ለማለፍ ግማሽ ርቀቱን ሄደናል። አሁን በፈተና ላይ ያላችሁ ሰዎች ምርጫችሁ ሁለት ነው። ተሸንፎ፣ አልቅሶ፣ ወድቆ፣ አዝኖ አልጋ ላይ መቅረት አንዱ ነገር ነው። ታግሎ የቻሉትን ያክል ለውጦ ማሸነፍ የሚቻለውን ያክል አሸንፎ መቀመጥ ደግሞ ሌላው ነገር ነው። ስለዚህ ያለን ምርጫ ማሸነፍና ማሸነፍ ብቻ ነው። ይህች ዓለም ለተሸናፊዎች፣ ለሰበበኞች፣ ለአልቃሾች ምንም ቦታ የላትም። በዚህ ዓለም ላይ የወደቁና የተሸነፉ ሰዎች ስማቸው እንኳን ቢጠራ የሽንፈት ምሳሌ ሊሆኑ እንጂ ሊመሰገኑ አይደለም። ይህ ከሆነ ዘንድ ደግሞ አቅማችንና ጉልበታችንን ለማሸነፍ መሰብሰብ አለብን። ለማሸነፍ መዘጋጀት የራሱ የሆነ የሚፈልጋቸው ነገሮች አሉ። እነዛን ነገሮች ቀድመን ማወቅ ይገባናል። የመጀመሪያው ነገር በቂ እውቀት ያስፈልገናል። አንድ ሰው ምንም የማያውቀውን ነገር እንዴት አሸንፎ ሊያልፍ ይችላል? ስለዚህ ትግላችንን ከመጀመራችን በፊት ስለደረሰብን ስለሆነብን ነገር በቂ እውቀትና በቂ መረጃ ማግኘት አለብን። ያለ እውቀት የሚደረግ ማንኛውም ትግል መጨረሻው ሽንፈት ነው የሚሆነው። ለማሸነፍ ቆርጣችሁ ስትነሱ በቂ እውቀት ካገኛችሁ በኋላ ሁለተኛው ነገር እጃችሁ ላይ ያለውን ነገር ለይቶ ማወቅ ነው። እንደ ገጠማችሁ ፈተና በእጃችሁ ላይ ያለውን ነገር ለይታችሁ ማወቅ ትችላላችሁ። በእጃችን ላይ ያለውን ነገርን ካወቅን በኋላ ቀጣዩ የሚሆነው ደግሞ ትግሉን መጀመር ነው። በቀላሉ የሚገኝ ነገር የለም። ሁሉም ነገር በመታገል ነው የሚገኘው። ድካምና መሰልቸት ሊኖረው ይችላል። ነገር ግን የሚገጥማችሁን ፈተና ከማሸነፍ ውጪ ምርጫ አታድርጉ። ዛሬ እንደምንሰማው በጣም ብዙ ወጣቶች ራሳቸውን ለማጥፋት የተለያየ ሙከራ ያደርጋሉ። በመጀመሪያ ደረጃ የገጠመን ፈተና ያልፋል፣ የማያልፍ ነገር የለም። ሁለተኛው ነገር ደግሞ ራስን ማጥፋት የተሸናፊ ሰው ምርጫ ነው። ማሸነፍ እየቻልክ ለምን ትሸነፋለህ? ለምንስ ተስፋ ትቆርጣለህ? ታግለን መለወጥ እየቻልን ለምን እንወድቃለን? ስለዚህ ለራሳችንም ለውስጣችንም እንችላለን፣ ይቻላል ብለን እንንገረው። ብዙ ሰው በዚህ ሂደት ውስጥ የሚፈራው ወድቆ መቅረትን ነው። ሞክራችሁ ወድቃችኋል? እንኳን ወደቃችሁ። የሰው ልጅ መውደቁ ስህተቱ አይደለም። ስህተት የሚሆነው ከውድቀት ተምሮ አለመነሳት ነው። ስለዚህ ተስፋ መቁረጥን ትተን የማሸነፍ ትግላችንን መቀጠል ያስፈልጋል። እናሸንፋለን፣ እንችላለን ብለን ከተነሳን ምንም ነገር የሚያቅተን ነገር የለም። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ።